አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ የብዙዎቻችሁን ጥያቄ የሆነውን መልስ ይዤላችሁ ቀርቤያለሁ ማለት ነው። ውድ ተመልካቾች እንግዲህ ለዛሬ የያዝኩላችሁ መረጃ ውሃ ልክን በተመለከተ ከ40 ቆርቆሮ እስከ 160 ቆርቆሮ ድረስ፣ ከ40 ቆርቆሮ እስከ 160 ቆርቆሮ ድረስ በአሁኑ ሰዓት በ2017 ውሃ ልክ ለማሳሰር በቆርቆሮ ሂሳብ ስንት ብር ያስፈልገናል? ምን ምን ማቴሪያል ያስፈልጋል? እያንዳንዱ በዝርዝር የምናይ ነው የሚሆነው። ከ40 ቆርቆሮ እንጀምራለን። እያንዳንዱ የ45 የ50 እያልን እስከ 160 ቆርቆሮ ድረስ በአሁኑ ሂሳብ ስንት ብር እንደሚያስፈልጋችሁ እያንዳንዷ በዝርዝር ወደ እናንተ የማቀርብላችሁ ነው የሚሆነው። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ፣ subscribe ማድረግ እንዲሁም share ማድረግ ነው የሚሆነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ውድ ተመልካቾች በቅድሚያ እንደነገርኳችሁ ከ40 ቆርቆሮ የምንጀምር ይሆናል። 40 ቆርቆሮ በአሁኑ ሰዓት ውሃ ልክ ለማሳሰር እንግዲህ ውሃ ልክ ሲባል ይህ ቤት ለምሳሌ በምታዩት መልኩ በዚህ መልኩ ቤቱ ቆሟል። ቤቱ ከቆመ በኋላ ጎዶ ውስጡ ኮረት ይሞላል። ኮረቱ ከተሞላ በኋላ እንዲሁም ውስጡ ክፍሉ ምሳሌ አምስት ክፍል ከሆነ አምስቱም ክፍል እያንዳንዱ ክፍል ውስጡ ምን ይሞላል? ገረገንቲ ይሞላል። ገረገንቲ ከተሞላ በኋላ ነው እንግዲህ የውሃ ልክ ስራ የሚጀምረው ማለት ነው። ስለዚህ የጎዶ ኮረትና የገረገንቲው ሂሳብ እዚህ ላይ አይገባም። እኔ የውሃ ልኩን ብቻ ነው አሁን የማሳውቃችሁ ማለት ነው። ምክንያቱም ይሄኛው ስራ ቤቱ እንደተሰራ ወዲያውኑ ውስጡ ኮረት መሞላት አለበት፣ እንዲሁም ገረገንቲ መሞላት አለበት። ከዛ በኋላ ነው የውሃ ልክ ስራ ማለት ነው። ስለዚህ አሁን እኔ የውሃ ልኩን ሂሳብ ብቻ ነው የማሳውቃችሁ ማለት ነው። ቀጥታ ከ40 ቆርቆሮ እንጀምራለን። 40 ቆርቆሮ ለሰራችሁ አሸዋ አንድ ሲኖ በስድስት ጎማው ያስፈልጋችኋል 8000 ብር። ሲሚንቶ 10 ኩንታል ያስፈልገዋል በ1900 ብር 19000 ብር። ድንጋይ አንድ የግንብ ድንጋይና እንዲሁም ደግሞ የሆድ ድንጋይ የሚባል አለ፣ ሁለት ሲኖ ያስፈልጋችኋል ማለት ነው። በ7000 ብር 14000 ብር ለድንጋይ ያስፈልጋችኋል። ለግንብ ድንጋይም ለሆድ ድንጋይም ለሚባለው ሆኖ ማለት ነው። ሌላው የባለሙያ ነው። የባለሙያ እስከ 7000 ብር ይጠይቃሉ። እንዲሁም ሲሚንቶና የተለያዩ አንዳንድ ውሃዎችን የመሰሉ ለጥቃቅን ወጪዎች እስከ 1500 ብር የሚያስፈልጋችሁ ይሆናል። ሲሚንቶ ስላችሁ ማጓጓዣ የሚሆን ማለት ነው። ስለዚህ እንዲሁም ውሃ አንዳንድ ነገሮች ልታዋጡ ትችላላችሁ። ለውሃው ምናምን ማጓጓዣ እንዲሁም ቆጣሪ ምናምን ሊሆን ይችላል። ለውሃና ለሲሚንቶ ማጓጓዣው እስከ 1500 ብር ትይዙለታላችሁ ማለት ነው። ስለዚህ ጠቅላላ አድርጋችሁ ስትደምሩት 49500 ብር በአሁኑ ሂሳብ 40 ቆርቆሮ ለውሃ ልክ ለማሳሰር ያስፈልጋችኋል። ውድ ተመልካቾች እንግዲህ ይህ መረጃ 49500 ስላችሁ ቦታው level እንደምታዩት በዚህ መልኩ level የሆነ ቦታ ላይ ከሆነ ነው ማለት ነው። ነገር ግን አንዳንድ ቦታዎች ገደላማ የሆኑ ብዙ ብዙ ኮርስ የሚጠይቁ ውሃ ልካቸው እንደዛ ከሆኑ ደግሞ እጅጉን በጣም ከዚህ በላይ ይጨምራል ማለት ነው። እንዲሁም የማቴሪያል ዋጋ አሸዋ ለምሳሌ አንዳንድ ቦታዎች ላይ በተለይ መንገድ በራቀ ቁጥር ኪሎ ሜትር በጨመረ ቁጥር የሲሚንቶ ዋጋ የማስጫኛ ይጨምርባቸዋል። እንደየአካባቢያችሁ እንግዲህ ይለያያል። ምሳሌ ስድስት ጎማው 8000 ብር ከሆነ አካባቢ፣ አንዳንድ ቦታዎች ደግሞ 6000 ሊሆን ይችላል። ሌላም አካባቢዎች ደግሞ 10ም 15ም እስከ 20 ሺህ ሊሆን ይችላል። ያንን እንደየ አካባቢያችሁ ተወስኑታላችሁ ማለት ነው፣ እንደ ርቀቱ። ለማንኛውም ስለዚህ 40 ቆርቆሮን ውሃ ልክ ለማሳሰር እስከ 49500 ብር መነሻ ይዛችሁ መዘጋጀት ይኖርባችኋል ማለት ነው። ሌላው 45 ቆርቆሮ ቤት ለሰራችሁ ደግሞ ከእስከ 53 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው በአሁኑ ሂሳብ። ውድ ተመልካቾች ማቴሪያሉን እያንዳንዱ ብዘረዝር እስከ 160 ቆርቆሮ ድረስ ለመስራት እጅግ በጣም ስለሚረዝብኝ ቪዲዮ እኔ ጨመቅ አድርጌ ሰርቼላችኋለሁኝ። ሂሳቡን ብቻ ላስታውቃችሁ ማለት ነው። ስለዚህ ለ40 ቆርቆሮ 49500 ብለናል። ለ45 ቆርቆሮ ደግሞ 53 ሺህ ብር የሚያስፈልጋችሁ ይሆናል። ለ50 ቆርቆሮ 54900 ብር አካባቢ የሚያስፈልጋችሁ ይሆናል ማለት ነው። ለምሳሌ 50 ቆርቆሮ ለሰራችሁ ድንጋይ ሁለት ሲኖ ያስፈልጋችኋል 14000 ብር፣ ሲሚንቶ 11 ኩንታል ያስፈልጋችኋል 20900 ብር፣ እንዲሁም አሸዋ አንድ ሲኖ በስድስት ጎማ ያስፈልጋችኋል 8000 ብር፣ የባለሙያ እስከ 10000 ብር ያስፈልጋችኋል። እንዲሁም ለአንዳንድ ጥቃቅን ወጪዎች ያ ማለት ለውሃና እንዲሁም ለሲሚንቶ ማጓጓዣ እስከ 2000 ብር ያስፈልጋችኋል። 54900 ብር አካባቢ ያስፈልጋችኋል ማለት ነው። 50 ቆርቆሮ ቤት ለሰራችሁ እስከ 54900 ብር የሚያስፈልግ ይሆናል።
በቀጣይ የሚሆነው ለ55 ቆርቆሮ ለሰራችሁ እስከ 56,600 ብር አካባቢ የሚያስፈልጋችሁ ይሆናል። ለ60 ቆርቆሮ ደግሞ እስከ 60 ሺህ ብር የሚያስፈልጋችሁ ይሆናል። እንዲሁም ለ65 ቆርቆሮ ቤት ደግሞ 64,500 ብር አካባቢ የሚያስፈልጋችሁ ይሆናል። ለ70 ቆርቆሮ ለሰራችሁ ደግሞ 69,000 ብር አካባቢ የሚያስፈልጋችሁ ይሆናል። ሌላው ለ75 ቆርቆሮ 73,000 ብር የሚያስፈልጋችሁ ይሆናል። 80 ቆርቆሮ ለሰራችሁ 75,000 ብር አካባቢ ያስፈልጋችኋል። ለ85 ቆርቆሮ ለሰራችሁ ደግሞ 77,500 ብር፣ 90 ቆርቆሮ ለሰራችሁ 79,800 ብር፣ ለ95 ቆርቆሮ ደግሞ 81,500 ብር አካባቢ፣ ለ100 ቆርቆሮ ለሰራችሁ 85,900 ብር አካባቢ፣ እንዲሁም ለ110 ቆርቆሮ ደግሞ እስከ 90,000 ብር የሚያስፈልጋችሁ ይሆናል። 120 ቆርቆሮ ለሰራችሁ 95,800 ብር፣ ለ140 እስከ 100 ሺህ ብር የሚያስፈልግ ይሆናል። ለ150 ቆርቆሮ እስከ 110 ሺህ ብር ያስፈልጋል። ሌላው ለ160 ቆርቆሮ እስከ 120 ሺህ ብር የሚያስፈልግ ይሆናል። ውድና የተከበራችሁ ተመልካቾች፣ እንግዲህ ይሄ የማቴሪያልና ውሃ ልኳን ብቻ ለማሳሰር ነው የሚሆነው ማለት ነው። እንዲሁም የማቴሪያል ዋጋ በተመለከተ ለምሳሌ ልዩነቱ የሚኖረው አሸዋና ሲሚንቶ እንዲሁም ድንጋይ፣ እነዚህ ማቴሪያሎች በጣም በተለይ ወንዝ የሌላቸው አካባቢዎች አሉ። እንዲሁም አሸዋው የአካባቢያችሁ ቆንጆ አይሆንምና አሸዋው ከሌላ ቦታ አሸዋ የምታስመጡ ከሆነ እንደ ኪሎ ሜትሩ አሸዋው ሊጨምርባችሁ ይችላል። እንደየአካባቢያችሁ ይወስናል። ውሃ ልክ ለማሳሰር ስታስቡ አሁን የጠቀስኩላችሁን ብር ይዛችሁ ውሃ ልክ ለማሳሰር ማሰብ ይኖርባችኋል ማለት ነው። ያ ማለት እንግዲህ ከዚህ በላይ አንዳንድ ማቴሪያሎች እንደነገርኳችሁ አሁን የአሸዋዎች ምናምን እንደዚህ ከጨመሩ ከዚህ በላይ ሊመጣ ይችላል። ስለዚህ መነሻ ግን አሁን የጠቀስኩላችሁን ብር ይዛችሁ ማሰራት ትችላላችሁ ማለት ነው። በአሁኑ ሂሳብ እንግዲህ በ2017 ውሃ ልክ ለማሳሰር ከ40 ቆርቆሮ እስከ 160 ቆርቆሮ በዝርዝር እያንዳንዱ አሳውቂያችኋለሁ። እንግዲህ የማቴሪያሎች የሚያስፈልጉት አሸዋና ሲሚንቶ፣ ድንጋይ፣ ከዛ የባለሙያ ነው። በቃ ይሄ ብቻ ነው የሚያስፈልግ የሚሆነው ማለት ነው። ባለሙያዎቹ ደግሞ ውሃ ልክ ሲሰሩ የማስቆፈሪያ የምናምን ይኖራል። ያን ነገር ከባለሙያዎቹ ጋር የሚሄድ ሂሳብ ነው። እናንተን አይመለከታችሁም። ከእናንተ የሚጠበቀው አሸዋና ሲሚንቶ ድንጋዩን ማቅረብ ነው። ባለሙያዎቹ ራሳቸው ቆፍረው ራሳቸው ሰርተው ነው የሚያስረክቧችሁ። ውሃ ልክ ከታሰረ በኋላ 15 ቀን ያክል ጧትና ማታ ውሃ መጠጣት ይኖርበታል በደንብ ማለት ነው። ይሄ ነው እንግዲህ ለውሃ ልክ የሚያስፈልገን ማቴሪያል ይህንን ይመስላል። ውድ ተመልካቾች፣ ቪዲዮውን like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته። ይህን ቪዲዮ like ካላደረጋችሁ በድጋሚ ላስታውሳችሁ like አድርጉት ማለት ነው። እንደዚህ እጥብ ቆንጆ ቆንጆ የሆኑ መረጃዎችን ወደ እናንተ ሳቀርብ የእናንተ የራሳችሁ ጥያቄ ነው፣ ጠይቃችሁ መልስ በምሰጥ ሰዓት ደግሞ እኔም ለሞራሌ like ስታደርጉ እጅጉ በጣም ደስ ይላል ማለት ነው። በሌላ ቪዲዮ ደግሞ የተሻለ ነገር ይዘን እንቀርባለን። ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።